ያሉትን ነገሮች በጣም የሚያሳዝኑ ናቸው። ለአማራ ፋኖ በጎንደር እውቅና ባልሰጠንበት መንገድ፣ ሀሳብ ባልሰጠንበት መንገድ፣ ባልተወያየንበት መንገድ ምናልባትም ወይም በብር የተገዙ ወይም ደግሞ ከመንግስት ጋር ሊሰሩ በሚችሉ ሰዎች ምክንያት በውጭም በሀገር ውስጥም ካሉ ሰዎች አማራ ፋኖ በጎንደርን የወከለ ምርጫ አድርገናል እየተባለ ነው እና ያለው። ይሄ አሁን የተደረገው የምርጫ ሂደት የአማራ ፋኖ በጎንደር እውቅና ያልሰጠው፣ ተቋማዊ ውክልናም ያልተሰጣቸው ሰዎች የመረጡት ሊሆን ይችላል። ምናልባትም ምርጫው ላይ ተሳትፈው ከሆነ፣ ካልሆነ ግን የአማራ ፋኖ በጎንደር ስራ አስፈጻሚ ያልተወያየበትና ያልወሰነበት ምርጫ ነው። የአማራ ፋኖ በጎንደር ከዚህ ሀሳብም የለበትም። እኛም እንደ አድዋ ክፍለ ጦር የዚህ ሀሳብ ተጋሪዎችም አይደለንም። ማንም ሊመጣ ይችላል። ማንም ድምፅን ምርጫን አጭበርብሮ በሽወዳ አማራና የአማራን ትግል በጉልበትና በስልጣን ፍላጎት ባለው ጉጉት ሊመራ እንደማይችል ማወቅ አለበት። ማናችንም ሊሆን የሚችለው መሪ አንድ ሰው ነው። ነገር ግን ለትግሉ የሚመጥን አንድ ሰው በትግሉ ውስጥ ባሉ ሰዎችና በታጋዮች ተመርጦ እንጂ የተወሰኑ ሰዎችን በመደለልና የተወሰኑ ሰዎችን ሚዲያዎችን በማጯጯህ ብቻ ሊሰጥ የሚችል የመሪነት ጸጋ እንደሌለ መረዳት ይኖርባቸዋል። ምናልባትም ከአሁን በፊት በተደጋጋሚ በብር ሊገዙን የሞከሩ ሰዎች ነበሩ። እኛ ትግላችን በብር እንደማይሸጥ ግን ስናሳውቃቸው ሊረከቧቸው የሚችሉትን ሊተመዘዙላቸው የሚችሉትን ሰዎች አሳምነው ይሄን ሂደት እንደሄዱ ይታየኛል። ምክንያቱም እየሞትን ዋጋ እየከፈልን ሰራዊት እየገነባን እየተዋጋን ጠላትን እየገደልን ያለን ሰዎች ድምፅ ሳንሰጥበት፣ ሳንወክለው፣ ሳንመርጠው የአማራ መሪ ነኝ ብሎ መምጣት ምናልባትም ይሄ ሰውዬ በተደጋጋሚ ሲናገር እንደነበረው የድርድር አማራጮችን ለመጠቀምና የአማራ ፋኖ ትግል ወደኋላ ለመጎተት የታለመ መሽቀዳደም ሁሉ መስሎ ይታየኛል። ታጋዮች ነን። ማንም መሪ ነኝ ሊል ይችላል። የሚመጥነውን መሪ የምንመርጥ ያን ልናደርግ የሚያስችል አቋምና ቁመና አለን። የአማራን ትግል ለመምራት የሚመጥኑ ሰዎችን አገናዝቦ የመምረጥ አቅም አለን። ስለዚህ ከእንግዲህም በኋላ ይህን ያደረጉ ሰዎች ለአማራ ሕዝብ ሊመጥኑ በሚገባው መንገድ መጥነው መጥተው ድምፅ ተሰጣቸው ሊመረጡም ላይመረጡም ይችላሉ። ነገር ግን እየታገለ ነው ብለው እስካሉ ድረስ፣ የውሸትም ሆነ የእውነት እየታገለ ነው ብለው እስካሉ ድረስ ለምርጫ ልናወዳድራቸው እንችላለን፣ ልናቀርባቸው እንችላለን፣ ልናቃቸው ላናቃቸው እንችላለን። የሚመረጠውን ግን የሚያውቀው ምድር ላይ እየታገለ ያለው ሰው ነው። አንድ ጊዜ ህዝባዊ ሰራዊት፣ አንድ ጊዜ ህዝባዊ ግንባር፣ አንድ ጊዜ ሌላ እየተባለ የአማራን ትግል ወደኋላ ለመጎተት ሲኬድ በነበረበት ርቀት ልክ አሁንም ደግሞ ከዚያ በተሻሻለ መንገድ ትግላችን ወደኋላ ለመጎተት ጥረት እያደረጉ ያሉ ሰዎች ናቸው። እርስ በርስ ወንድማማቾችን እያገዳደሉ የነበሩ ሰዎች ናቸው። ሀብቴ ወልዴን ከኔ ነጥለው እሱም በሌላ ጎራ እሱንም በሌላ ጎራ እንድንሰለፍ ያደረጉን ሰዎች ናቸው። ሁለታችንም ግን የአማራን ሕዝብ የራሳችንም የህልውና ጉዳይ አሳስቦን የወጣን አርበኞች ነን። ስለዚህ እነዚህ ሰዎች በወንድማማቾች መካከል፣ በሚሞቱ ሰዎች መካከል ልዩነትን እየፈጠሩ እርስ በርስ ማጋደላቸውን የሚቀጥሉት ለመንግስት የሚበጀውን ነገር እያደረጉ እንደሆነ፣ ለእኛና ለአማራ ግን የማይበጅ ነገር እያደረጉ እንደሆነ ህዝብ ሊረዳ ይገባል። ለአማራ የሚበጀውን ነገር የሚያደርግ ሰው ለአማራ አንድነት እንደሚጠቅም አውቆ በእውነትና በፍትሃዊነት ላይ የተመሰረተ ምርጫዎችን አድርጎ አንድ አማራዊ ቤት እንዲገነባ እድል ማመቻቸት ይኖርባቸዋል። ዘመነን እነ ዘመነ ወይም ደግሞ የአማራ ፋኖ በጎጃምን እነ ዝናቡና አስረስ ማረ ያሉበትን ያገለለ፣ ከሸዋ እናሰግድን ያገለለ፣ ከወሎ እነ ምሬ ወዳጆ ምስራቅ አማራ ፋኖን ያገለለ፣ ከጎንደር እኛን ያገለለ ምርጫ ከተደረገ ይሄን የሚያደርጉ ሰዎች ምንጊዜ መከፋፈል ላይ ያልመው የሚሰሩ ሰዎች እንደሆኑ ህዝብ እንዲረዳልን እንፈልጋለን። ይሄን ነው ማለት እንፈልገው። አመሰግናለሁ።
አመሰግናለሁ አርበኛ ሳሙኤል ባለድል።